አባ ገብረ ኪዳን ታውቋቸዋላችሁ? እስኪ የምታውቋቸው አጨብጭቡ። እናውቃቸዋለን እና ዝም ብለን እንደናንተ አናጨበጭብም።
ስለዚህ ርዕሰ ሊቃውንት አባ ገብረ ኪዳን።
እናቴ ሰሚነሽ ኪዳነ ምሕረት እኔን የሰማችሁ ሁላችሁንም ትስማችሁ።
በአዲስ መረጃ ተመልሼ የመጣሁኝ መጋቢ ሐዲስ ዓለማየሁ ስለ አባ ገብረ ኪዳን ያጋለጡት ነገር አለ። እኛ እንደናንተ እያጨበጨብን አይደለም የምናውቃቸው፣ ሁሉንም ነገር እነግራቸዋለሁ ሲሉ ያስተላለፉት መልእክት አለ። ስለ አባታችን ምን ተናገሩ ማስመለከታችሁ ነው የሚሆነው። እንዲሁም አንድ ሊቃውንት አባት ስለ አባ ገብረ ኪዳን የማናውቃቸውን ሚስጥሮች በሙሉ ዘርዝረው ተናግረዋል። ለስቲው አዲስ የሆናችሁን የአማኑኤል መኮንን እባላለሁ። ቀጥታ ወደ መረጃው ልውሰዳችሁ። በየትኛውም ቦታ እንግዲህ እግዚአብሔርን ማመስገን ጥሩ ነው። ሁላችሁም comment ላይ የገባችሁ ቃለ ሕይወት ያሰማልን በሏቸው። እስቲ የ50 ሚሊዮን ሎተሪ ብር ያሸነፈችው ሴት ምን ተናገረች ላስደምጣችሁ።
እናቴ ሰሚነሽ ኪዳነ ምሕረት እኔን የሰማችሁ ሁላችሁንም ትስማችሁ። እውነትም ሰሚ ናት። በዚህ በሎተሪ ብቻ እንዳይመስላችሁ፣ በተለያየ ነገሮች ሎተሪ የእድል ጉዳይ ነው። ቦታው ላይ ስለተፈቀደልኝ ነው እና በሌላም ህይወታችሁ በሙሉ ለእናቴ ሰሚነሽ ኪዳነ ምሕረት ጠይቋት፣ ትሰማለሽ።
እንዴት ነው የሽቱ 50 ሚሊዮን ብር ማሸነፍሽን እንዴት ሰማሽ? በምን አይነት አጋጣሚ ሰማሽ?
ማሸነፌን ያወቅኩበት ቤቴ ውስጥ በመኖሪያ ቤቴ ውስጥ ሆኜ ነው ያወቅኩት። በብሔራዊ ሎተሪ በተለቀቀ የሚዲያ ማውጫ በስልኬ ነው ያየሁት። ጧት ነበረ። በጧቱ ነው ያየሁት። 12 ሰዓት ላይ ጧት ነው አየሁት። በጣም ደስ አለኝ። የተዘበራረቀ ስሜት ተሰማኝ። እንደዛ ነው የተሰማኝ። ሰይፍዬ፣
ስትሰሚስ prank አልመሰለሽም? ወይም ደግሞ አንዳንድ ያለማመን ነገር አልተፈጠረም?
50-50 ነው። 50ውን አምኛለሁ፣ 50ውን ተጠራጥሬያለሁ። በዛ moment ነው ያሳለፍኩት።
እንዴት ቆረጥሽው? 50 ሚሊዮን ብር የሚያስገኘውን ይህንን ሎተሪ እንዴት በምን አይነት አጋጣሚ ቆረጥሽው?
የገዛሁት መንፈሳዊ ጉዞ እየተጓዝኩ ወደ ሰሚነሽ ኪዳነ ምሕረት ሄጄ በነበረው በዛ ቦታ ነው የገዛሁት። ሰሚነሽ ኪዳነ ምሕረት።
ማሸነፍሽን ካወቅሽ በኋላስ እንዴት ነው? ጩይ ጩይ ያላለሽም? ስታሸንፊ ማሸነፍሽን እንዳወቅሽስ መጀመሪያ የተናገርሽው ለማን ነው?
ቤት ውስጥ የነበሩ ሁለት ወንድሞቼ ናቸው። ለሁለት ወንድሞቼ ለእነሱ ነው የነገርኳቸው። ለእነሱ ነው የነገርኳቸው። ሌላ ተጨማሪ ሰው አልተናገርኩም።
ማሸነፍሽን ካወቅሽ በኋላስ ወደ ጭንቅላትሽ የመጣው የመጀመሪያ ነገር ምንድን ነው?
ፈጣሪ ማመስገን ነው። ለመጀመሪያ ማሸነፌን ሳቅ እድለኛ እንደሆንኩ ሳቅ ይህን እድለኝነት ለመረጠኝ ለድንግል ማርያም ልጅ ምስጋና ማቅረብ ነው የፈለግኩት። እሱንም ቤተክርስቲያን ሄጄ አመሰግናለሁ አምላኬ በሚል ነው የመጀመሪያው።
ሰላም ሀብትሽዬ፣ እንዴት ነህ? ደህና ነው ወይ? የቀድሞ በጣም best friend ኤ እንደምን አለልኝ? ቪዲዮዎች ደርሰውኛል። አስቀየምኩ መሰለኝ። በጣም ይቅርታ ወንድም አለሜ። እስቲ ሀብትሽ ከአንድ ፓስተር ጋር ቆይታ አድርጎ ስሜን አንስተዋል። ይህንን ቪዲዮ በጣም share አድርጉልኝ፣ copy link አድርጉልኝ። ወደ 5 ደቂቃ 6 ደቂቃ አካባቢ አውርተዋል ስለኔና
ያያዘ ልደታ የሚባል ወንድሜ አንድ ቪዲዮ ሰርቶብሃል።
ጠላታችሁ ከላያችሁ ላይ ግፍፍ ይበል፣ ከጉሮሮ ላይ ድምፁ ተገፎ እርቃኑን ቀርቶ በግድ የሚዘምር ሰው።
ባል ወንድሜ አንድ ቪዲዮ ሰርቶብሃል።
እውነት።
ጸጋ ርቆሃል፣
ነጥፎብሃል፣
ነጥፎብሃል፣ ነጥፎብሃል። አንተ ደግሞ አይነጥፍም ዜማዬን አሁን ልዘምር ነው አለ።
በጣም ነው እንዴ ከበድኳችሁ? የዚህን ያክል ቁጭ ብላችሁ የምታወሩት ማለት ነው። እንግዲህ የተወሰኑ ነገሮችን እናንሳ። አብትሽዬ ያው እንግዲህ ትንሽ ነጥፎብሃል ዜማ ብዬ በመናገሬ በጣም የደበረ ይመስለኛል እና አሁንም ደግሜ እላለሁ በጣም ዜማ ነጥፎብሃል። ደግሞ እንደምታውቀው ድሮም ቢሆን ጸጋ ያለው ጉሮሮ ያለው ማለት የሆነ ምን ልበል የሆነ በጣም ጥሩ ጉሮሮና ድምፅ ያለው ዘማሪ አይደለም እና ቲክቶክ platform ላይ በግድ ዘፋኝ ነን የሚሉ ሰዎች አሉና ያለምንም ድምፅ ዝም ብሎ ብቻ በሆነ በሆነ ነገር ግግም ብለው ዘፋኝ ነኝ ያሉ ሰዎች አሉ። ድሮ አንተም ኦርቶዶክስ እያለ ያው የግጥምና የዜማው ጸጋ ስለነበረ ድምፅ የለህም፣ ግን ግግም ብለህ ዘማሪ ነኝ ብለህ የምትዘምር ልጅ ነበርክና ለዚህ ይቅርታው ነው። የምር ግን አብትሽዬ ዜማ አልነጠፈብኝም ብለህ ወይ የምታስበው?
ደግሞ by the way መዝሙር የሚነጥፈው ከራስ ሲሆን ነው። አሁን ደግሞ የማይነጥፈውን የውሃ የህይወት ውሃ ጠጥቼ ከሆዴ የሚፈልቀውን ያንን መንፈስ በእኔ ውስጥ ሞልቼ ወይ ደግሞ ተሞልቼ
አዲስ ታድሻለሁ። እንደውም ከሆዴ ከልቤ የሚፈልቅ እንደ ውሃ ምንጭ የሚፈልቅ የሚገርሙ ዜማዎች እንደ አዲስ ተሰጥተውኛል ብለሃልና እንደዛ ካልክ
ባመልከው ስለዳንኩኝ ነው።
ዘወትር ከዓይኔ የማትጠፋው
በአብ ቀኝ በመሰወሬ
መከታ ክብር የሆንከው
ያኔ በመስቀል ተሰርቶ
ወንድሜ የኔ ትዝታ
ስላለቀልኝ ስራዬ
ሰላሙን ጠዋት ማታ
ሆኛለሁ የእግዚአብሔር ወራሽ
ዘወትር ከዓይኔ የማትጠፋው
ጸጋው በእምነት ስላዳነኝ።
ይቅርታ፣ በእውነት ይቅርታ፣ አልነጠፈብህም። እንደዚህ የዜማ ጅረት በልብ እንደሚፈስ አላውቅም ነበርና ወንድሜ እኔ ትዝታ ሀብትሽዬ አዝናለሁ በጣም። ሌላው interview ላደረገ ፓስተር ይቅርታ ስሙን አላውቀውም። እሱ የኔን ስም ያውቀዋል፣ እኔ ግን ማርያም ስሙን አላውቀውም። እና interview ላደረገ ሰውዬ አንድ መልእክት አለኝ።
ደግሞ በሁሉም አዳራሾች ውስጥ በጴንጤ አዳራሽ ተዘምሮ አያውቅም አለ። ሳስበው ሳስበው ይሄዳል ማለት ነው። ሁሉም ጋር check አድርጓል።
እንግዲህ ወንድም ፓስተር ግዴታ እኮ የእናንተን መዝሙር ለማወቅ በየአዳራሹ መዞር አይጠበቅብኝም። ለምሳሌ እናንተ የእኛን መዝሙር ቤተክርስቲያን መታችሁ ነው እንደምታዳምጡት። እኔ እኮ በጣም መጽሐፍ ቅዱስ የምታውቁ አስተሳሰባችሁ ምናምን ምናምን ከፍተኛ ይመስለኛል በፊት። አሁን ግን እድሜ ለዚህ ቲክቶክ platform ምንም የማታውቁ ጨዋ ከእውቀት ነፃ የሆናችሁ ሰዎች እንደሆናችሁ ነው የማውቀው። እንዴት አንተን የሚያክል ሰው እንደዚህ አይነት ነገር ሊያወራ ይችላል? ማለት በየአዳራሹ ይሄድ ያዳምጣል ማለት ነው፣ ይዞራል ማለት ነው አልከኝ። አንድ ሰሞን እንደ trend ይዛችሁት የነበረው በኃጢአተኛው ድንኳን ቅዱስ ቆሟል የሚለውን መዝሙር ማለት ነው። እንዲህ ቤተክርስቲያን መጣችሁ ነው ያዳመጣችሁት። ሀብታሙ አንተ ጋር እንኳን መጥቶ መዝሙር ዘምሮ አያውቅም። እንዴ እናያለን እኮ እንከታተላለን እኮ። አብሶ እኔ በጣም ነው መከታተላችሁ፣ በጣም ነው ማያችሁ። ስለዚህ የሀብታሙ ሽብሩን መዝሙር አዳምጦ የዘመረ አንድ ጴንጤ የለም፣ አንድ ጴንጤ የለም። ግዴታ የለም ማወቅ በእናንተ አዳራሽ መመላለስ አይጠበቅብኝም። እኔ ደግሞ ብዙ ጊዜ ፊቴ እንደዚህ ሆኖ ጭርት ይበዛበታል፣ እንኳን ተፍታችሁብኝ እና በአዳራሽ መምጣት አይጠበቅብኝም።
ይኑርህም አይኑርህም፣ ሀብታምም ሁን ድሃም ሁን መቃብር ያስተካክልሃል። ሁሉን ከድሃው የበለጠ ሌላ መቃብር የለም። በቁመትህ ልክ መሬት ታገኛለህ። መሬት ላይ ያለ መሬት አልበቃው ያለ ሰውን የሚያስጨንቅ ሰውን የሚያሰቃይ ለችግር ለስቃይ የሚዳርጉ ሰዎችና እንዲሁም ደግሞ ያላቸውን አካፍለው የሚበሉ የሚጠጡ ሰዎች መሬት እኩል ናት። በቁመትህ ልክ ታገኛለህ። የመጨረሻው ያ ነው። ሀብትህ አብሮ አይገባ፣ ዝናህ አብሮ አይገባ፣ ውድ ብለህ የገዛኸው ነገር ሁሉ አብሮ አይቀበር። ራቁታችንን መጥተናል፣ ራቁታችንን እንመለሳለን፣ ወደ መቃብር እንወርዳለን። በዚህ ውስጥ ሰብስበን ይዘነው የምንሄደው እኛን ሊያተርፈን የሚችል በጎ ሕሊና ነው። በጎ ሕሊና። አያችሁ፣ ቅዱስ ቂርቆስና ቅድስት ኢየሉጣ መሞታቸውን ያውቃሉ። ለዘላለም የሚኖሩበትን ግን ያንን ነገር መያዝ ስለነበረባቸው የለም ይሄ ጊዜያዊ ነው፣ በዓለም ላይ የሚቀር ነው፣ ብንጨነቅም ቢርበንም ቢጠማንም ብንሞትም ስጋችን እንጂ ነፍሳችን እንድንሞት አንፈቅድም ከሚል ውሳኔ የተነሳ ነው ይህን ውሳኔ የወሰዱት። ነገር ግን መድኃኔ ዓለም ኢየሱስ ክርስቶስ ውሳኔያቸውን አይቶ በዚያ በእሳት ውስጥ ሲጣሉ፣ በዚያ በውሃ ውስጥ ሲጣሉ ግን መድኃኔ ዓለም ምን ሆነ? መድኃኔ ዓለም ምን አረጋቸው? ቅዱስ ገብርኤል ልኮ አዳናቸው። ክብር ምስጋና ለእርሱ ይሁን። ክብር ምስጋና ለእርሱ ይሁን።
ይኸው ዛሬ እንትና ነው ነገ ደግሞ እንትና እያልኩ የማከብረው አባት የለምና ከሰኞ እስከ ሰኞ ንጉሥ ነው በቤቴ፣ ለአንድ ዓመት አይደለም እስከ ዕለተ ሞቴ።
ቀጭኑ ቀጭኑ ተረጋጋ ማለት አሁን ነው። እኛ ኦርቶዶክሳውያን ዛሬ በመላው ዓለም የቅዱስ ገብርኤልን ዓመታዊ ንግስ በዓል በታላቅ ድምቀት አክብረናል። ለመሆኑ እናንተ ኦርቶዶክሳውያን የት እንዳከበራችሁ እስኪ comment ላይ አጥለቅልቆልኝ። እኔ ጎፋ ቅዱስ ገብርኤል አክብሬያለሁ። ይህንን ቪዲዮ 19 ጊዜ copy link ና repost በማድረግ ዛሬም social media ውን በቅዱስ ገብርኤል ስም እናጥለቅልቀው። እንደሰማችሁት ነው። ይህ ልጅ ለማለት የፈለገው እናንተ ኦርቶዶክሳውያን በ19 ገብርኤል፣ በ21 እመቤታችን፣ በ22 ዑራኤል፣ በ23 ጊዮርጊስ፣ በ24 ተክልዬ እያላችሁ ቅዱሳንን ታከብራላችሁ። እኛ ግን ከሰኞ እስከ ሰኞ ኢየሱስን ብቻ ነው የምናመልከው እያለ ሲናገር ይስተዋላል። የወንድማችን የዘነጋው ነገር ግን እኛ ኦርቶዶክሳውያን ዛሬ በ19 ቅዱስ ገብርኤልን፣ በ21 ቅድስት ድንግል ማርያምን፣ በ22 ዑራኤልን፣ በ5 አቡዬን ብናከብር የምንቀበለው ስጋና ደም ግን የጌታችን የኢየሱስ ክርስቶስን ስጋና ደም ብቻ ነው። እኛ ኦርቶዶክሳውያን ትናንትም ዛሬም ነገም የምናመልከው ኃያሉ እግዚአብሔርን ብቻ ነው። እኛ ኦርቶዶክሳውያን 365ቱንም ቀናት፣ 12ቱንም ወራት፣ አራቱንም ሳምንታት፣ 24ቱንም ሰዓታት የእግዚአብሔርን ስም በሰዓታት፣ በኪዳኑ፣ በቅዳሴው፣ በመሐሌቱ እየጠራን እናመሰግነዋለን፣ እናመልከዋለን።
ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፖራ። ይኸውላችሁ እግዚአብሔርን አውቀዋለሁና የእግዚአብሔር ልጅ መሆን ይለያያል አይደለም? እግዚአብሔርን እኮ ብዙ ሰዎች ያውቁታል። የእግዚአብሔር ልጆች መሆናችን የኛ ልዩነት። ኢየሱስን ብዙዎች ያውቁታል። ኢየሱስ ላይ መደረባቸው ነው ከኛ ልዩነቱ። ያ የምንወደው አዕማድ የተባለው ጴጥሮስ ክዶ ነበር እኮ፣ ወድቆ ነበር እኮ፣ ገሸሽ ብሎ ነበር እኮ።
አረ የሚያንገሸግሽ ነገር ያንገሽግሽ ገሸሽ። ለማንኛውም ይህን ኮሜዲ ሰውዬ ከመናገሬ በፊት account ችግር ውስጥ ነውና ይህን ቪዲዮ copy link፣ repost፣ share እያደረጋችሁ ለብዙሃን እንዲዳረስ አድርጉልኝ። Comment ላይ የፈለጋችሁትን ጻፉ። አሁን ያወራኸውን ቋንቋ ተርጉም ብለህ ተተረጉመዋለህ። በእግዚአብሔር ጋር የምትነጋገርበት ቋንቋ ነው። ኧረ ተው ሸዋፈራው እባክህ። እኔ ደግሞ የወንዶች ጉዳይ ቁጥር 3 የተሰራ መስሎኝ እኮ አማድ የተባለው ጴጥሮስ ስትል አማድ የተባለው ቴዎድሮስ የወንዶች ጉዳይ ቀጭወት ወጣቶች ትለኛለህ ብዬ እየጠበኩ ነው። ጎበዝ ወጣቶች፣ ወይ ጉድ! ከኛ የሚለዩት ሌላ በመደረባቸው ነው። እኛ ደርበን አይደለም እኮ፣ እኛ በኃጢአት የጨቀየነው ኃጢአተኞች በደለኞች ነን። ገብቷል። ስለዚህ እኛ ወደ መላእክት፣ ወደ ጻድቃን፣ ወደ ሰማዕታት፣ ወደ ፈጣሪያችን እንዲያማልዱን እንለምናቸዋለን። እንዲያማልዱን ገብቶ ካልመለ እንዲያማልዱን። ይሄ መደረብ አይደለም። እኛ እመቤታችንን አማላጃችን እምንለው እመ አምላክን እመ አዶናይን ከልጇ እንድታስታርቀን እንድታማልደን። በዛ በሰርግ ቤት በቀና ዘገሊላ ጌታችን መድኃኒታችን ኢየሱስ ክርስቶስ ውሃውን ወደ ወይን ሲቀይር የእናቱ የእመቤታችን የድንግል ማርያም የአማላጃችን ድርሻ ምን ነበር? ምንስ አለችው? መልሱን ለእናንተ በጥቂቱ ምልጃ ማለት ያ ነው። ስለዚህ እንድታማልደን ከልጇ እንድታስታርቀን እሷን እንለምናታለን። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በተሰጣቸው ቃል ኪዳንና ጸጋ መሰረት የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሕረት በእነሱ ላይ አድሮ እኛን እንዲፈውሰን እነሱን እንለምናለን። ምንድነው? በሱ ስም ስለሆነ ተግባባን። እኛ ጻድቃን፣ ሰማዕታት፣ መላእክትን እናከብራለን እንጂ አናመልክም። በኢየሱስም ላይ አንደርብም። አይደለም እነሱ፣ አንተ ተራው ኃጢአተኛው ገና አሁን በቅርቡ የጠነጠጥከው ሰውዬ አንተ ጋር አዳራሽ ውስጥ የሚመጡት ሰዎች የጌታ ሰው ጸልይልን ተጨንቄያለሁ ይሉ የለ እንዴ? አንተን እና በኢየሱስ ላይ የደረቡብህ አይደል? አመለኩ። ተው ሸዋፈራው ተው።
ተው አርፈህ ድራማን ስራ። አንተ ኬሻ ጦር የመሰልክ ሰውዬ የማታውቀውን ነገር አታውቀው እንጂ። ለነገሩ እዚህም አዳራሽ ድራማ ነው፣ እናንተ ጋርም ከዚህ የበለጠ ድራማ የለም። ከዚህ የበለጠ ኮሜዲ ድራማ የለም። ሳላ ባራራዛቻ ቻንካምፓራ። ኧረ እኔ የምናገራለው ልሳን ያማል እንዴ?
ስለዚህ ርዕሰ ሊቃውንት አባ ገብረ ኪዳን እንደው ለማጋነንም ሳይሆን የተሰጣቸው ሀብትና ጸጋ የተለየ ነው።
እግዚአብሔርን ማየት ከፈለጋችሁ ሕጉን አንብቡት፣ ሕጉን ጸልዩት፣ ሕጉን ጠብቁት፣ ሕጉን ውደዱ።
ሁሉም የተፈለገው ነገር አይገኝም። ተማሪዎቹ የሚመገቡትም ሆነ የሚለብሱትም ሆነ የሚተኙበትም ሆነ ማንኛውም ነገር በጣም ከምንም በላይ ያው ችግር ያለበት ቦታ ነውና እሳቸው መጥተው እማራለሁ ብለው ጉባኤ ቤቱ ሲጠይቁ እነዚህ እነዚህ መስፈርቶች አሉ፣ እነዚህ እነዚህ መስፈርቶችስ እንዴት ነው ይወጣሉ ብዬ ስጠይቃቸው አዎ እወጣለሁ አሉ። አይ እርስዎ ለሀገሪቱ ይጠቅማሉ፣ ለቤተክርስቲያኒቱ ይጠቅማሉ። ምክንያቱም ሁኔታቸውን አምጣጫቸውን ሳያቸው የምንማረው መጀመሪያ ትሕትናና ሰውን ማክበር ነው፣ ለሰው መታዘዝ ነውና ስለዚህ ይህንን አባት የሚያስፈልጋቸውን ነገር ታዘዛቸው፣ ውሃ ቅዳላቸው፣ የሚፈልገውን ነገር አድርግላቸው አልኩት። ያ ልጅ እግዚአብሔር ይስጠውና ምንም ሳይል ወደ ፊትም ወደ ኋላም ሳይል እሺ ብሎ ለሳቸው እየታዘዘ ለሳቸው እያገለገለ ትምህርታቸውን እንደውም እስከሚፈጽሙ ድረስ ትምህርታቸውን ደግሞ በጉባኤ ቤታችን ስርዓት ለአንድ ሰው ብቻውን ችሎ ወንበር አይሰጠውም። 7 8 ወይም ደግሞ ከ8 በላይ እስከ 10 ድረስ ያው አንድ ወንበር ይሰጣል። እርሳቸውን ግን ያስተማርኳቸው በቃ ምንድነው ፈላጊያቸው በዛ። በየከተማው በውጭም ሆነ በዚያም ሆነ በዚያም ሆነ ፈላጊያቸው ሲበዛ ያው አስተሳሰባቸውም ጠለቅ ያለ ስለሆነ የሚያስቡት ከእንቅርት በላይ ሳይሆን ከመሬት ጠልቀው ነው የሚያስቡት። ስለዚህ እኔ አሁን የምስክር ወረቀት ወይም ስልጣን ፍለጋ ወይም ደግሞ ደሞዝ ፍለጋ ቀና ቢሉ ሰማይ ነው፣ ዝቅ ቢሉ ባህርና ጫካ ነው። ስለዚህ ከዚያ ውስጥ ገብተው ዛሬ እየሰሩት ያለ ነገር የምደሰትበት ብዙ ነገር አለ። አንደኛ ተምረው በዚያ በትምህርታቸው የሚያስተምሩትን ነገር ሁሉ ተግባራዊ በማድረጋቸው ምናልባት የእያንዳንዳችን ብዙ ያስተምራል፣ የትምህርቱና የተግባሩ ሁኔታ ይለያያል። መጻሕፍቶቹ የሌሉ መጻሕፍቶች ሁሉ የብራና መጻሕፍቶች አንድ ሰው ሊያነሳቸው የማይችል ትልልቅ የሆኑ መጻሕፍቶች በየደሴቱ ባሉት እነዚያን ሰብስበው እያጻፉ በብራና ያስቀመጧቸው ለራሳቸው ብቻ የቆሙ ሳይሆኑ ለሀገሪቱ ለቤተክርስቲያኒቱ ሰፊ የሆነ አስተዋጽኦ እያደረጉ በመሆኑ መምህሩን ብቻም ሳይሆን አገሪቱም ሆነ ማንኛውም ህብረተሰብ ሊደሰትበት የሚገባ ጉዳይ ስለሆነ ዶሮ በሚያመሰግንበት ሰዓት የሰው ልጅ ደግሞ በቃ ቢራ ጨብጦ በቃ ይጨፍራል። ታዲያ ይህንን 4 ሰዓት ሙሉ ሲጨፍር የነበረውን ህይወት ይህን ትምህርት ከሰማ በኋላ የታከሙ ብዙዎች ናቸው። እኔ ከእሳቸው ጋር ያለኝ ግንኙነትና ያለኝ ልባዊ ፍቅር ይሄ ነው የሚባል የማይለካ ፍቅር ነው ያለኝ።
እንግዲህ አባታችን መምህር ሀረገ ወይን በጣም ትልቅ ሊቃውንት ናቸው። ስለሳቸው ራሱ መናገር አይቻልም እና ስለ አባ ገብረ ኪዳን ያስተማሩን ነገር በእውነት በጣም የሚገርም ነው። ቀደም ብሎ ስትመለከቷቸው የነበራቸው ቪዲዮዎች በሙሉ እንግዲህ ሁሉንም ነገር የሚገልጹ ናቸው። የኔታ ሀረገ ወይን ደግሞ አስቡት የሊቀ ሊቃውንት የአባ ገብረ ኪዳን መምህር ናቸው። እነዚህም ሊቃውንት ናቸው። የመምህር አባ ገብረ ኪዳን አስተማሪ ናቸውና ስለ ልጆቻቸው በቃ ስላስተማሯቸው ተማሪዎች በእንደዚህ በኩራት መናገራቸው በጣም የሚገርም ነው። አሁንም ማስመለከታችሁ ደግሞ ወደ ርዕሳችን ስንመለስ መጋቢ ሐዲስ ዓለማየሁ ስለ አባ ገብረ ኪዳን እንግዲህ እኛ እንደናንተ እያጨበጨብን አይደለም የምንወዳቸው ሲሉ ያስተላለፉት መልእክት አለ ስለ አባታችን። እስቲ ላስመልክታችሁ።
ጥያቄ፣ አባ ገብረ ኪዳን ታውቋቸዋላችሁ? እስኪ የምታውቋቸው አጨብጭቡ። አይ አታውቋቸውም። አያችሁ፣ ታውቋቸዋላችሁ። ምናልባት የኢንተርኔቱ ችግር ስላለ ዩቲዩብ ላይ ለመስማት ችግር ሊኖርባችሁ ይችላል። እኔ በ memory በ flash ቴክኖሎጂ ባፈራውም እንደው ዝም ብላችሁ ይሄ ነደደ፣ ይሄ ሞተ፣ ይሄ ቆሰለ በማትፈውሱት ቁስል ውስጥ ገብታችሁ ከምትዳክሩ ቁስላችሁን አስፈውሱ። ስለማትጠርጉት እንባ መረጃ አትስሙ። የገዛ እንባችሁን አስጠርጉ። በማታበርዱት እሳት ውስጥ ሰምታችሁ አትጠበሱ። የራሳችሁን እሳት አብርዱ። ስለዚህ እኔ በእውነት በዚህ ዘመን እንደነ አባ ገብረ ኪዳን አይነት አባት የላከ እግዚአብሔር ክብርና ምስጋና ይግባው። እኔ ብዙ የሰባኪና የዘማሪ አጨብጫቢ አድናቂ አይደለሁም። እኔ ምክንያቱም እንደናንተ ጆሮአችን ከእናንተ ይለያል። የኛ እያበጠረ እያጠለለ ነው የሚሰማው። እንደናንተ አግበስብሶ አያስገባ። እንለካቸዋለን፣ በእውቀት እናውቃቸዋለን። እና ዝም ብለን እንደናንተ አናጨበጭብም፣ ለክተን ነው የምናጨበጭበው። እና አባ ገብረ ኪዳን በዚህ ዘመን ከተላኩልን በረከቶቻችን መካከል እንዲያው እንድንነቃ እንዲያው በትክክል የማንቂያ ደወል ማለት እሳቸው ናቸው። እንዲያው ደወል አድርጎ ነው የላከብን እግዚአብሔር። እና አንዳንድ ጊዜ ትምህርታቸውን ስሰማ እንደ ባልሰማው ይሻለ ነበር እላለሁ። እኔ ራሴ ነገሩብኝ ይለኝ ሰውዬ እላለሁኝ። እና እግዚአብሔር ነው የላከልን፣ እሳቸውን አዳምጡ። እና መምህር አይምሮ የሚባልም ወንድማችን ቅድም መምህር ኢዮብ የነገረ እንዲሁ ገራገር በጣም ቀስ ብሎ ነው የሚናገረው። የሚናገራቸው ነገሮች ግን ትልቅ ነገሮች። አሁን ኢዮብ እሳቸው እስከ እኛ የሚገርማቸው ነገር እነ ቅዱስ ጳውሎስ እስኪመጡ አጫውቷቸው ዝም ብለው እንትን ከሚሉ እንዲያውስ እየተጨዋወታችሁ ጠብቁ። አንዳንድ ጊዜ ሐኪም ቤት ልትታከሙ ሂዳችሁ ዶክተሩ እስከሚመጣ ድረስ በሽተኞች ምን ያደርጋሉ? ይወያያሉ አይደለም? ምን አሞህ ነው የመጣኸው? አንዳንዱ በሽተኛ ደግሞ በጣም ቀበጥ ይልና ዶክተርነት ይቃጣዋል። ያስልሃል፣ ይሞቃል፣ ምግብ እምቢ ይልሃል፣ እንቅልፍ እምቢ ይልሃል። አዎ በቃ ነገ ትተኛለህ። ምንም መፍትሄ የሌለው እኮ ነው። አንድ ቀዥቃዣ በሽተኛ አለ። በሽተኛው መመርመር የሚቃጣው ግን የሁሉ ውይይት የሚደረገው ማን እስኪመጣ ድረስ ነው? ጮክ ብላችሁ ነገሩ ማን እስኪመጣ ድረስ ነው? ዶክተር ደግሞ የሚመጡ ዝም ብሎ አይደለም አይደል? መጡ መጡ፣ ዶክተር መጡ። አንዳንድ ባለስልጣን አለ እኮ ልክ ባለ ጉዳይ በሩ ላይ ተደርድሮ ሲጠብቅ የክብር ዘብ ይመስለዋል። እሱን ለክብሩ በቃ ባለ ጉዳይ ካልተደረደረ ስልጣኑ ትርጉም የሚያጣበታል። በዛ በባለ ጉዳይ መካከል እንደው እየተንጎራደደ ሲያልፍ በሰራዊቱ ታጅቦ እንደሚያልፍ ንጉሥ የሚመጻደቅ ግብዛል። አንዳንድ ነጋዴ እሱ ሱቅ ላይ በቃ ሸማች በዝቶ ሲተራመስ ማየት ደስታውን አለቀ እኮ ለማለት ደስ ይለዋል። እኛ በሽተኛው እስኪመጣ እኛ ምን እያደረግን ነው? ዶክተሩ እስኪመጣ ምን እያደረግን ነው? ዶክተራችን ማን ነው? ዶክተራችን ማን ነው? እሱ ይመጣል አይመጣም? እስኪመጣ ግን ለምን እኛ በሽተኞቹ አንደኛው በሽተኛውን speaker ይዣለሁ። አብዛኛው በሽታ ቁጭ ብሎ እየሰማ ነው። ዶክተሩ ሲመጣ ደግሞ ሁሉንም ይሰማል ብለን እናምናለንና ኢዮብዬ እድሜ ይስጥልን፣ ኑርልን።
መምህራችን መጋቢ ሐዲስ ዓለማየሁ እንግዲህ በእውነት ቃለ ሕይወት ያሰማልን እና ግልጽ ነው። እኛ እንግዲህ መድረክ ላይ ወይ በሚዲያ ነው የምናውቃቸው፣ የሚቀርባቸው ሰዎች ደግሞ በዚህ ደረጃ ልክ ሲገልጿቸው በጣም መልካም ነው ብዬ አምናለሁኝ እና ልክ ነው። እኛ የመምህራን የዘማሪያን አድናቂ ተከታይ ብቻ ሆነናል። እነሱ ግን ውስጥ ውስጡን ስለሚያውቁት እንግዲህ ያስተላለፉት መልእክት በእውነት በጣም የሚገርም ነው። ቃለ ሕይወት ያሰማልን። ስለ መምህር ኢዮብ ይመኑም እንግዲህ ተናግረዋል። እግዚአብሔር አምላክ እንግዲህ በዚህ ዘመን ድንቅ ድንቅ በቃ ኮከብ የመሰሉ መምህራኖችን ስለሚያስነሳልን እናመሰግነዋለን። ዛሬ እንግዲህ ቅዱስ ኡራኤል ነው። እስቲ ስለ ቅዱስ ኡራኤል መጋቢ ሐዲስ ሮዳስ ምን ተናገሩ? እሱን ተመልክተን እንጨርሳለን።
ኡራኤል በመብረቅና በነጎድጓድ ላይ ብቻ አይደለም የተሾመው፣ በፀሐይ ላይ፣ በጨረቃ ላይ፣ በከዋክብት ላይ የእነዚህን ብርሃናት እንዲገልጥ እግዚአብሔር ሾመው ይላል መጽሐፈ ሄኖክ ምዕራፍ 28 ላይ ስታነቡት። ለአባታችን ለሄኖክ ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት ምስጢር የገለጠለት ማን ነው? ማን ነው? አረ ድምጻችሁ አይሰማም። ማን ነው? ኡራኤል አባታችን ነው። ኡራኤል ጠባቂያችን ነው። በጣም ይገርማል። ኡራኤል ፀሐይን፣ ጨረቃን፣ ከዋክብትን እንዲገልጥ እግዚአብሔር ስልጣን ሰጥቶታል። ፀሐይ ስትሉ በጣም ብዙ ምስጢር በውስጡ አለ። ዳዊት አባታችን ወውስተ ፀሐይ ሴመ ጽላሎቶ፣ ጥላውን አለ በፀሐይ ላይ አኖረ፣ ምልክቱን በፀሐይ ላይ አኖረ፣ መሪው ደግሞ ኡራኤል እንዲሆን አደረገ። ክብር ለዚህ መልአክ ይሁንና፣ አዎ ፀሐይ ከምትገምቷት በላይ በጣም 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 ትልቅ አካል ናት። ከምድራችን ይላሉ ሳይንቲስቶች። በጣም አሁን ባለው ሳይንስ ከፍተኛ ጥናት ተጠንቶባታል። ፀሐይ ትባላለች፣ ጀንበር ትባላለች፣ ሸምሽ ትባላለች፣ አሜር ትባላለች፣ ኦሪያሬስ ትባላለች፣ ቶማስስ ትባላለች። እነዚህን ሁሉ እንዲጠብቅ ግን የተሾመ ማን ነው? የመላእክት አለቃ ኡራኤል ነው። ፀሐይ ምስጢረ ሥላሴ ናት። እስቲ ፀሐይ በሉ እስቲ ምስጢረ ሥላሴ ናት። በቃ አለቀ። ፀሐይ ምስጢረ ሥላሴ ናት። ክበብ አላት፣ ብርሃን አላት፣ ሙቀት አላት። ፀሐይ ወጣች ስትሉ ምኗን ነው? አካሏን ነው። ፀሐይን ሙቀት ስትሉ ሙቀቷን ነው። ፀሐይ ጨለመች ስትሉ ብርሃኗን ነው። ግን ስንት ፀሐይ ነው?
አንድ ፀሐይ ነው። በክበቡ አብ በብርሃኗ ማን ይመሰላል? የዓለም ብርሃን ወልድ ይመሰላል። በሙቀቷ ሙቀተ ጸጋን የሰጠ መንፈስ ቅዱስ ይመሰላል። ምስጢረ ሥላሴን የምትሰብክን ፀሐይ የሚመራው የመላእክት አለቃ ኡራኤል ነው። አመስግኑት አሁንም ይህን መልአክ። አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው። ከሁሉ በላይ የሆነ አንድ የሕይወት ፀሐይ ነው። አባ ሕርያቆስ እንደመሰከረ ጌታም በቀሌምንጦስ ላይ ምን ይላል? አቡየ ፀሐይ፣ አባቴ ፀሐይ ነው። ወአነ ብርሃኑ፣ እኔ ብርሃኑ ነኝ። መንፈስ ቅዱስ ደግሞ ምንድን ነው አለ? ሙቀቱ ነው አለ። እችን የሚመራ ደግሞ የመላእክት አለቃ ኡራኤል ነው። ፀሐይ ምስጢረ ሥጋዌ ናት። የክርስቶስን ሰው የመሆን ምስጢር መምህርት ሆና በሰማይ ላይ ትሰብካለች። እችንም የሚመራው ኡራኤል ነው። ፀሐይ 12ቱን ከዋክብት በየወራቸው ትመገባቸዋለች። በየወራቸው መገብታ ወርሃን ትዞራለች፣ ትዞራለች፣ ትዞራለች። አራት ሊቃነ ከዋክብት ይከተሏታል። 12ቱን ትመግባለች። በአራት ወቅቶች ላይ ትሰለጥናለች። ታዲያ እቺ የጠፈር ስርዓት በጠፈር ላይ የተሾመችው ፀሐይ ምስጢሯን ለመግለጥ እውነተኛው ፀሐይ ኢየሱስ ክርስቶስ ተወለደ። ፀሐይ ሆኖ ወደ ዓለም መጣ። አመስግኑት ይህን ፀሐይ። የዓለምን ኃጢአት አስወገደ። ፀሐይ ዘኢያዕርብ ይለዋል ኪዳናችን፣ የማይጠልቅ ፀሐይ። ይእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ፣ የእውነት ፀሐይ ሆኖ መጣ። ድንግል ማርያም እንደ ጨረቃ ሆነች፣ እሱ ደግሞ እንደ ፀሐይ ሆነ። ልክ እንደ 12ቱ ከዋክብት 12ቱን ሐዋርያት መረጠ። እንደ አራቱ ወቅቶች አድርጎ አራቱን ወንጌላውያንን አስነስቶ ወንጌልን አጻፈ። ታዲያ እችን ምሳሌውን ፀሐይ የሚመራው ኡራኤል ነው። ክብር ይግባው መልአክ። ፀሐይ እኛን ትወክላለች። በጠፈር ላይ እንደ መውጣቷ እኛም ተወለድን። በጠፈር ላይ እንደ መቆየቷ እኛም በምድር ላይ እንቆያለን። በሰማይ ላይ ታበራለች፣ እኛም ልብስ ለብሰን እናጌጣለን። በመጨረሻ ትጠልቃለች፣ እኛም እንሞታለን። አይዟችሁ እንሞታለን። ግን ጠልቃ አትቀርም። እንደገና ምን ትሆናለች? እንደገና ምን ትሆናለች? እኛም ሞተን አንቀርም። እውነተኛው ፀሐይ ክርስቶስ ሲመጣ ከሞት እንነሳለን። ደስ ይበላችሁ፣ ፈልሰን አንቀርም።
መምህራችን ቃለ ሕይወት ያሰማልን። ዛሬ ቅዱስ ኡራኤል ነው። የቅዱስ ኡራኤል ልጆች እንግዲህ ስለ ሊቀ መላኩ ማወቅ ይገባቸዋል ብዬ አምናለሁኝ፣ በምን በምን ላይ ስልጣን እንደተሰጠው። ለማንኛውም መምህራችን ቃለ ሕይወት ያሰማልን። የተናገሩት ነገር በጣም መልካምና ነገረ መላእክትን የሚዳስስ ነው። መጋቤ ሮዳስ በጣም ነው የምናመሰግነው። ለማንኛውም ለዛሬ ያዘጋጁት መረጃ ይህንን ይመስላል። ብዙ ነገር እንደተማራችሁ ተስፋ አደርጋለሁኝ። አሁንም መምህራችን አባ ገብረ ኪዳንን የሰጠን እግዚአብሔር አምላክ የተመሰገነ ይሁን። ቀጣይ በአዲስ መረጃ እስካገኛችሁ ድረስ ሰላም።